ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬ በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የአትክልት ወጥ ነው። አትክልታችን እንግዲህ ፈጭተን እንደ ምንቸት አድርገን ቆንጆ ወጥ እንሰራለን። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። ለምሰራው ወጥ የሚያስፈልገኝ ግብአት ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቲማቲም፣ ደበርጃን፣ እንጉዳይ፣ ዝኩኒ፣ በርበሬ፣ ጥቁር አዝሙድ፣ ኮረሪማ፣ ጨው እና ዘይት ናቸው። በመቀጠል ስራዬን ስጀምር እሳቴን ለኩሳለሁ፣ ብረት ድስቴን እንዲግልልኝ። እዛም እዚህ ጋር ሽንኩርቴን ከትፋለሁ። ከዛም ሽንኩርቴን ጨምራለሁ እንደዚህ። ከዛም ቲማቲሜን ጨምራለሁ አብሮ ሽንኩርቱ እንዲያባስልልኝ። ይሄ እንግዲህ እንዲህ አይነቱ አሰራር short cut ይባላል። ባጭሩ በቶሎ እንዲበስል ስናደርግ ማለት ነው። እሳቴን ቀንሳለሁ፣ እንዲበስል ከድነዋለሁ። አያችሁታል በቲማቲሙ ውሃ እንዴት እንደበሰለልኝ። አሁን የጨርሰ ነው ያያችሁ፣ እንደሚያዝ ሁሉ ሊሞክር ነው። ስለዚህ ልክ የዚህን ጊዜ እኔ ምን አደርጋለሁ መሰላችሁ? ዘይቴን ጨምራለሁ ማለት ነው። የኔ ሽንኩርት ከዘይቱ ጋር ገና ስጠብሰው ገና ሳቁላላው በደንብ ነው ብስል የሚለው ማለት ነው። አይ ጠንካራ ነው ሽንኩርቴ አይበስልም የሚል ካለ ያው ማብሰል እንግዲህ ሽንኩርቱ ይጠበቅብናል ማለት ነው። ምንቸታችን ላይ ከሌሎቹ አትክልቶች በልጦ ፍጥጥ ፍጥጥ ብሎ እንዳይታይ ማለት ነው። ጥግጥግ ላይ ካለ እንደዚህ ጽድት እናደርገዋለን። ከዛ እንጠብሰዋለን በዘይቱ ደግሞ። እንዲህ ጥብስ ሲልልኝ አብሬ ደግሞ ነጭ ሽንኩርትና ዝንጅብሌንም ጥብስ አደርጋለሁ። በቃ የእኛን ምግብ ዋና የሚያጣፍጠው ቃናውን ቆንጆ የሚያደርገው ነገር ቢኖር ቁሌቱ መጠበሱ ነው። በደንብ ከጠበስ ነው በደንብ ካቁላላ ነው የማይጣፍጥበት ምንም ምክንያት የለም እና ውሃውን ካልከለበስን። ከዛም እንደዚህ ውሃዬን ጠብ እያረኩኝ በደንብ ካቁላላ በኋላ ነጭ ሽንኩርቴን ዝንጅብሉና ሽንኩርቱን ከቲማቲም ጋር አንድ ላይ ተቻላለ። አሁን ከቀድሞ ሽንኩርቱ እየሞተ ነው፣ እየሟሸሸ ነው ማለት ነው። ከዛም እንደማደርገው በርበሬን ጨምራለሁ። አሁን እኔ እንደዚህ 2 ከግማሽ ጨምራለሁ፣ የሾርባ ማንኪያ ማለት ነው። ቆፍጠን ያለ ወጥ እንግዲህ መስራት ከፈለጋችሁ ቲማቲም መጨመር አይጠበቅባችሁም ማለት ነው። የበየቀኑ ወጥ ደግሞ የቤተሰብ ወጥ መስራት ከፈለጋችሁ እንደኔ እንደዚህ ቲማቲም ጨምራችሁ ቆንጆ አይነት ወጥ መስራት ትችላላችሁ ማለት ነው። አሁን በቃ በርበሬን አዋህጃለሁ። ጥቁር አዝሙዴን ጨምርና እንደዚህ አብሬ አቁላለዋለሁ። ጥቁር አዝሙድ ያው የቀይ ወጥ የማቁላያ ቅመም ነው። ከነጭ ሽንኩርትና ከዝንጅብል ጋር አድርጎ በደንብ ቆንጆ አድርጌ የሰራሁትኝ አለ። የምትፈልጉ ከሆነ የእሱን አሰራር ወደ ኋላ ሄድ ብላችሁ ታገኙታላችሁ ማለት ነው። አሊያም ደግሞ እኔ link ኡን ከታች አስቀምጥላችኋለሁ። እስኪ ቁላላልኝ ድረስ እኔ እንደዚህ እሳቴን ቀንሼ ምን አደርጋለሁ መሰላችሁ? እዚህ ጋር አዘጋጅቻለሁ የምፈጭበት። እንደዚህ ከተፍ ከተፍ አድርጌ ጨምረዋለሁ ማለት ነው። ፈጨዋለሁ።
ከዛ ልክ እንደዚህ እንደፈጨሁ ማለት ነው። ብዙ እንዲደቅብኝ ስለማልፈልግ ባይሆን ሌላ ትልልቅ ካለ ከላይ እንግዲህ አንስቼ እንደገና መፈጭ ይሻለኛል ማለት ነው። በጣም አላደቀውም። ታይቷል። አሁን ይታያችኋል። ይሄ እንደገና ከሌላኛው ጋር አብሬ አደባልቄ ፈጨዋለሁ ማለት ነው እንጂ ሌላውን ትልልቁን ለማድቀቅ ብለን ለመፍጨት ብለን ሌላኛው የተፈጨውን መፍጨት የለብንም ማለት ነው። ማድቀቅ የለብንም የበለጠ። ከዛ እንደዚህ ጨምራለሁ። ከዛ አብሬው እንደዚህ ዝኩኔን ጨምራለሁ። ከዛ እሱንም በቃ ሁሉንም አትክልት እንደዚህ መፍጨት ነው። በዛውም ደግሞ እዚህ ጋር እያየን ቁሌታችን ምን ደረሰ፣ አትክልት እንፈጫለን ብለን እንዳያርብን። ከዛ ልክ እንደዚህ በደንብ ካቁላላን በኋላ አያችሁት፣ ምንም የፈጠጠ ሽንኩርት የለም ማለት ነው። ከዛ ማረገው እዚህ ጋር የፈጨሁትን ማለት ነው እንጨምራለን። እዚህ ጋር እንግዲህ ሁሉንም አንድ ላይ የጨመርኩት እንደመሰላችሁ ምንም አትክልት እዚህ ውስጥ ባይበስል እንኳን በደንብ ሊበላ የማይችል ነገር የለም። ወይም ደግሞ ረጅም ሰዓት መብሰል የሚፈልግ አትክልት የለም። ሁሉም በአጭር ጊዜ የሚበስሉ ናቸው። ስለዚህ በአንድ ላይ ብትጨምሯቸው ምንም አይነት ችግር የላቸውም። አልበስል ብሎ የሚያስቸግር የለም ማለት ነው። የፈጨሁበት አለ። እሱንም እንደዚህ አድርጌ አለቅልቄ ሂሳብ አይደል ለምን ይቀራል? እንዲህ አድርጌ ጨምረዋለሁ ማለት ነው። ምግብ መስራት ብቻ ሳይሆን አንዳንድ ጊዜ የተሰራውን ምግብ በአግባቡ መጠቀም ሙያ ይጠይቃል። እንዴት ነው ነገሮችን ደግሞ ሳንጥላቸው ልንጠቀምባቸው የምንችለው የሚለውንም ነገር በደንብ ማስተዋል መቻል አለብን። ስለዚህ እኛም እንደዚህ አለቅልቀን እንጨምራለን። ከዛ አብረን ደግሞ ከአትክልቱ ጋር በደንብ እናቁላለዋለን። እንግዲህ እዚህ ጋር የምልጃነስ ቆዳው እንደዚህ ጥቁር ጥቁር ይታያል ማለት ነው። በበርበሬ ሲታሽ ምንም ብዙም ችግር የለውም። እሱ ግን አንዳንድ ልጆች እንደዚህ አይ ጥቁር ነው እዚህ ጋር ምንድን ነው ብለው የሚጠይቁና በጣም ምንድን የሚባለው መርጠው የሚበሉ ልጆች ካሉ እንግዲህ ልጣችሁ ማድረግ ትችላላችሁ። ግን ባትልጡት ደግሞ እንደኔ እንደኔ ቆንጆ ነው ብዬ እላለሁ። ምክንያቱም ብዙ ንጥረ ነገር ያለው በብዛት አትክልቶች ቆዳቸው ላይ ነው። ስለዚህ ቆዳቸውን ብንጠቀምባቸው ብዬ እላለሁኝ። እንዲህ አብረን ብንጨምረው በርበሬም ስለሚነካው ብዙ አያስታውቅም። ግን አይ የኔ ልጅ በጣም አስቸጋሪ ነው፣ ምግብ መርጦ ነው የሚመገብ የምትሉ ከሆነ በቃ እስኪደም ድረስ እንግዲህ ልጣችሁ ሁሉንም አትክልት መፍጨት ትችላላችሁ ማለት ነው። ግን ሲበስል ደግሞ ታዩታላችሁ፣ ምንም አያስታውቅም። እንደዚህ እናቁላለዋለን። ምክንያቱም እንጉዳያችንም ዝኩኒውም አያያይዘውም ማለት ነው። ወጡን ሊያያይዘው የሚችለው ወጡን ወይም ደግሞ መረቁ ሊያደለው የሚችለው ደበርጃኑና ሽንኩርቱ ነው። ስለዚህ እሽት እናደርገዋለን እሱንም አብረን። አትክልቱ እንግዲህ ስናቁላላው የራሱን ውሃ ያወጣል ማለት ነው። ስለዚህ ውሃ መጨመር አይጠበቅብንም በመጀመሪያ ላይ አትክልቱ እንደጨመርን ማለት ነው ለማቁላላት። ነገር ግን አሁን እንደዚህ ጨው ጨምርና ጨው የምጨምርበት ምክንያቱ ሲንተከተክ አብሮ ምጥጥ እንዲያደርግ ነው። አትክልቱ መጨረሻ ላይ የማልጨምርበት ምክንያቱ ከዛ ውሃዬን እንደዚህ ጠብ ጠብ እያረኩኝ አራዝመዋለሁ ወጡን ማለት ነው። የሞቀ ውሃ ነው። አያችሁት? አሁን በጨመርኩት ውሃ ትንሽ ተንተክትኮልኛል። አሁንም እንግዲህ ያው በእንጀራ ስለምንበላው ትንሽ ቀጠን ማለት ይገባዋል፣ መረዘም ይገባዋል ቁሌቱ። ስለዚህ ይሄን የሚያክል ውሃ ጨምራለሁ ማለት ነው። ከዛም አሁንም ትንሽዬ ውሃ ጠብ አደርግና እንደዚህ የሚያክል አራዝመዋለሁ ማለት ነው። ይሄ መጨረሻ ይሆናል። ምክንያቱም በእንጀራ የሚበላ ወጥ ስለሆነ የምንሰራው በደንብ የሚያባላ መሆን መቻል አለበት። እንጀራውን የሚያርስ ማለት ነው። ወጣችን እንግዲህ በዚህ መልኩ ይታችኋል። ልድልድ ብሎ ደርሶልናል ማለት ነው። ይታችኋል፣ አያችሁት? ደበርጃንም የምፈልገውን ያክል አያይዞልኛል፣ በስሎልኛል ማለት ነው። ስለዚህ የመጨረሻ ግብአት ጨዌን ጨምሬያለሁ፣ ቀምሼዋለሁ። ቆንጆ ነው ያለው። ኮረሪማዬ እንደዚህ ጣል አረግበትና እኔ ነኝ ያልች የባለሙያ ወጥ ወጥ እንድትሸትልኝ ማለት ነው። እንደዚህ አማስዬ እሳቴን ዘጋውና ትንሽ እላው ላይ እዛው ላይ ተውና የኮረሪማውን ቃና ወጤ እንዲወስድልኝ እተዋለሁ ማለት ነው፣ እንዲሁ እሳቱ ላይ። ስለዚህ ወጣችን በዚህ ተጠናቀቀ ማለት ነው። የአትክልት ምንቸታችን ታያችኋል፣ እየተንተከተከ ነው ገና። ላላ ነው ይችላል። የሚጣፍጥ ምግብ ሽታው ራሱ ያስታውቃል። እሺ በእውነት መታችሁ ብታሸቱት እንዴት ደስ ባለኝ። እስቲ ያቃጥላል ትንሽ። መቼም ሁሌ እንደተቃጠልኩ ነው። በእውነት ነው የምላችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ምንም ይሄ ጾም ስለሆነ ምናምን ሳይሆን ሁሉ ጊዜ በቃ ጾም ሆነ ጾም አልሆነ ሰርተን መመገብ ያለብን ነገር ነው። በእውነት ነው የምላችሁ። አትክልት እንደዚህ ፈጭተን ያው ቀየር ለማለት ነው፣ ቆርጠንም ሊሆን ይችላል። ነገር ግን እንደዚህ ፈጭ ደግሞ አለ አይደለ የተለያየ ምግብ እንደበላ እንዲመስለን አንዴ ባልጫ አንዴ በቀይ ያደረግን በጣም ነው የሚጣፍጠው። በእውነት ነው የምላችሁ። በእውነት ስሩት። በጣም ነው የምትወዱት። በጣም ነው የሚጣፍጠው ከምላችሁ በላይ። እንደነገርኳችሁ ለጾም ብቻ ሳይሆን ለሁል ጊዜ ከምግብ ሰንጠረዣችሁ ውስጥ መግባት ያለበት ምግብ ነው። ከጤናማ አኳያ በጣም ቆንጆ ነገር ነው። ስለዚህ እኔ እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በተረፈ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ምግብ ወደ እናንተ እንዲደርስ አድርጉ። የሰራሁትን የአትክልት ምንቸት ከወዳችሁ ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።